ኬቨን ደብሮይና ከመሄድ ይልቅ ለመቆየት ተቃርቧል። በርናርዶ ሲልቫ ከመልቀቁ ይልቅም ለመቆየት ተቃርቧል። ኤደርሰን ሞራይስም እንዲሁ ለመቆየት ቅርብ ነው። በዚህ ክረምት ማንቸስተር ሲቲ ፊርማ ላይኖረው ይችላል፣ ነገር ግን ገንዘብ አለ። ማንንም ተጫዋች እስካልወጣ ድረስም ክለቡ እንደዚሁ እንደሚቀጥል ነው የሚነገረው። ክለቡ የቡድን ስብስብ መጠናከር እንደሚያስፈልገው እርግጠኛ ናቸው። ጎሜስ ከወጣ ቅድሚያ የሚሰጠው የክንፍና የግራ ተመላላሽ ተከላካይ ነው። ማቲያስ ኑኔስ በዚህ ክረምት ሲቲን ለቆ የሚወጣ በጣም ቅርብ የሆነ ተጫዋች ነው። ሳውዲ አረቢያዎች ተጫዋቹን ለማስፈረም ፍላጎት አላት። ሲቲ አዲስ ተጫዋች ለማምጣት ለሳዑዲ አረቢያ ከሚሸጡ ተጫዋቾችም ገንዘብ ሊጠቀሙ እንደሚችሉ ነው የሚነገረው። ማንቸስተር ሲቲ እንግሊዛዊውን ወጣት የመሃል ሜዳ ተጫዋች የሆነው ሃሪሰን ማይልስን ከሳውዝሃምፕተን ለማስፈረም መቃረባቸው ተገልጿል። የ15 ዓመቱ የመሃል ሜዳ ተጫዋች ሃሪሰን ማይልስ አርሰናልን ጨምሮ በታላላቅ የሊጉ ክለቦችም የሚፈለግ ቢሆንም ማንቸስተር ሲቲዎች ዝውውሩን ለማጠናቀቅ ተቃርበዋል። የእንግሊዝ ከ16 ዓመት በታች ብሔራዊ ቡድን አምበል የሆነው ሃሪሰን ማይልስ በሳውዝሃምፕተን ያለው ኮንትራት መጠናቀቁን የተገለጸው። በተጨማሪም ማንቸስተር ሲቲዎች በቅርቡ ከቶትንሃም ጋር የተለያየውን የ19 ዓመቱን አማካይ ዊል ሆፍት ኪንግን ለማስፈረም ከስምምነት መድረሳቸው ነው የተገለጸው። አሁን ላይ ሲቲዎች ሁለት ዝውውር ሊጨርሱ እንደሆነ ተነግሯል። ማንቸስተር ሲቲ 2006 የተወለደውን የቶትንሃም አካዳሚ ፍሬ የሆነውን የ19 ዓመቱን ሃን ሆልፎት ኪንግን ለማስፈረም ከስምምነት ደርሰዋል። ተጫዋቹ በዚህ ሳምንት ከቶትንሃም በመልቀቅ በ2 ዓመታት ኮንትራት ማንቸስተር ሲቲን ይቀላቀላል ተብሎ ነው የሚጠበቀው። የሕክምና ምርመራውንም በቅርቡ ያደርጋል። የሳውዝሃምፕተኑ ታዳጊ 16 ዓመቱ ሃሪሰን ማይልስም ማንቸስተር ሲቲን ለመቀላቀል እንደተቃረበ ነው ዳቪድ ኦርነስቲን እየዘገበም የሚገኘው። ብሩኖ ጉማሬሽን ለማስፈረም ማቲያስ ኑኔስን ወደ ሳዑዲ አረቢያ የሚያደርገውን ዝውውር ገንዘብ ተጠቃሚ ሊሆኑ ይችላሉ ተብሏል። ሲቲዎች ሳምሊ ነው ይህንን መረጃ የዘገበው። ሳቪዮ የማንቸስተር ሲቲ የክረምቱ የመጀመሪያ ፈራሚ ሊሆንም ይችላል። ሳቪዮ ከማንቸስተር ሲቲ ጋር ያለው ውልም እስከ 2029 ድረስ ለ5 ዓመታት ይቆያል ብሏል ዘ አትሌቲክ ባወጣው መረጃ። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። በአሮን ራምስዴል ዝውውር ላይ ብዙም እንቅስቃሴዎች እንደሌሉ ነው አሁን ላይ እየተነገረ የሚገኘው። ነገር ግን አሮን ራምስዴል ክለቡን የሚለቅ ከሆነ እሱን ለመተካት የአርሰናል ቀዳሚ ምርጫ የኢስፓኞሉ ግብ ጠባቂ ዩዋን ጋርሲያ እንደሆነ ይነገራል። ስፔናዊው ግብ ጠባቂ የ25 ሚሊዮን ዩሮ የውል ማፍረሻ ያለው ሲሆን ዳቪድ ራያን ለመፎካከርም ቅድሚያ የሚሰጠው የአርሰናል ኢላማ ይሄው ግብ ጠባቂ ሊሆን እንደሚችል ነው ዘ አትሌቲክ ላይ የሚጽፈው ጆርዳን ካምቤል ይህን መረጃ ያጋራው። ለቪክተር ሂዮከርስ ስፖርቲንግ ሊዝበን አሁንም 100 ሚሊዮን ዩሮ ይፈልጋሉ። ይህ እጅግ ውድ የሆነ ዋጋ ነው። በዚህም ነው አርሰናል ከወራት በፊት ፍላጎቱን ቢገልጽም አሁን ግን ብዙም እየተንቀሳቀሱ ያልሆነው። በገበያው ላይ አንዳንዴ ዋጋ እንደሚቀየር እናውቃለን። ሰኔ ላይ የምትፈልገውን ሂሳብ ትለጥፋለህ። ሐምሌና ነሐሴ ላይ ግን ያ ነገር ሊቀየር ይችላል። ምክንያቱም የዝውውር መስኮቱ እየተዘጋ የሚመጣበት ጊዜ ይቀርባልና። ስለዚህም የኦስሜንና የቪክተር ሂዮከርስ ሁኔታ አሁን ላይ አርሰናል ምን እንደሚያደርግ አብረን የምናየው ነው ብሏል ፋብሪዚዮ ሮማኖ። የአርሰናል ቦርድና ሚኬል አርቴታ ሪካርዶ ካላፊዮሪን እጅጉን ያደንቁታል። ዩቬንቱስ ተጫዋቹን ለማስፈረም ከተንቀሳቀሱ ቦሎኛዎች ዩቬንቱስ ላይ ነገሮችን ሊያከብዱ ይፈልጋሉ። ስለዚህም ወደ ዩቬንቱስ የማምራቱ ዕድል እጅጉን እየጠበበ መጥቷል። አርሰናልና ሲቪያ የአልበርት ሳሚ ሎኮንጋን የዝውውር ሂሳብ ላይ እየተደራደሩ ነው የሚገኙት። የመግዛት ግዴታ ባለው የውሰት ውል ሎኮንጋ ሲቪያን ለመቀላቀልም የተቃረበ ተጫዋች ነው። አሁን ላይ ክለቦቹ የመግዛት ግዴታ ዋጋ ላይ እየተነጋገሩ ነው የሚገኙት። አርሰናል ለሎኮንጋ ዝውውር ፍቃድ ሰጥቷል። ከሲቪያ ጋርም ንግግሮች እየተካሄዱ ነው። ሎኮንጋ ለዝውውሩ ፍቃድ መስጠቱን ተከትሎ አሁን ላይ ተጫዋቹን የመግዣ አንቀጽም ዋጋ ላይ በክለቦቹ መካከል ድርድሮች እየተደረጉ ነው የሚገኙት። ባለፈው ሳምንት እንደተገለጸው አርሰናልና ቸልሲ ሁለቱም የሪካርዶ ካላፊዮሪ ፈላጊዎች ናቸው። ባትሴል 50% የሚሆነውን የዝውውር ክፍያ ስለሚያገኝ ሁለቱ ክለቦች የስምምነት ሁኔታን መርምረውታል። ካላፊዮሪ ወደ ዩቬንቱስ ለመሄድ የተሻለ እድል እንደነበረው ይገለጻል። ነገር ግን የቦሎኛ ሰዎች ወደዛ ቡድን እንዲያመራ ፍላጎቱ በጭራሽ የላቸውም። ቀጣዮቹ ሳምንታት ግን የዚህ ተጫዋች መዳረሻ ይወሰናል ተብሎ ነው የሚጠበቀው። አርሰናል ባለፉት ጥቂት ሰዓታት ወደ ሪካርዶ ካላፊዮሪ ፉክክር በተሻለ መልኩ ገብቷል። አሁን ፕሪሚየር ሊጉ መዳረሻው የመሆኑ ነገር የሰፋ ነው የሚመስለው። ቦሎኛ ለተጫዋቹ 50 ሚሊዮን ዩሮ ይፈልጋል። የካላፊዮሪ የወደፊት ሁኔታን በተመለከተም በሚቀጥለው ሳምንት ቁርጥ ያለውን እልባት ወይም ምላሽም ልናገኝ የምንችልበት እድል እንዳለ ነው ካልቺዮ መርካቶ የዘገበው። አርሰናል ከአውሮፓ ዋንጫ በኋላ አንድ ጀርመናዊ ተጫዋች ያስፈርማል የሚለው ወሬ እውነት ሆኗል። አንድ በጣም ታማኝ የሚባል የመረጃ ምንጭ ተነግሮ እንግዲህ እንዳረጋገጠው ከሆነ ሌሎች ክለቦች ዝውውሩ ላይ ጣልቃ እንዳይገቡ ሲባል የተጫዋቹ ስም በድብቅ እንደያዙት አርሰናሎች ነው እየተገለጸ የሚገኘው።